እነሱ ልስማ፣ የት አባቴ ለመድረስ ነው እነሱ የምሰማው? ምንም department ሲመርጡ እንኳን ለምን እንደሚመርጡ አያውቁም። አቤት ያን መንፈስ ካገኘኸው የዓለም ኃይል አንተ ውስጥ ይዘሃል ማለት ነው። በንባብ ከምታገኘው በላይ፣ በትምህርት፣ በ motivational video፣ በዲግሪ ከምታገኘው በላይ የዓለምን ጥበብ ፈጣሪን ይዘሃል በውስጥ ማለት ነው። ኃይሉ ገንዘብ ላይ ብቻ እንዳለ፣ ኃይሉ ሰዎች ላይ ብቻ እንዳለ፣ ኃይሉ ገንዘብ ጋር እንደሆነ፣ ኃይሉ ያለው አንተ ውስጥ ነው። እሱም የፈጣሪ መንፈስ ነው። ይሄንን የሆነ የምጨነቅባቸው ጊዜዎች ነበሩ። የዛሬ 4-5 ዓመት ገደማ ማለት ነው። እና የሆነ ሰውዬ አሁን እኔ ለአንተ እንዳወራሁት ሲያወራ ሰማሁ። ሲጨንቃችሁ፣ ሲደብራችሁ፣ ሲከፋችሁ አእምሯችሁ ውስጥ መጥፎ ሀሳብ አለ ማለት ነው። ያንን መጥፎ ሀሳብ በንቃት በጥሩ ሀሳብ በመለወጥ መደሰት ትችላላችሁ ሲል ሰማሁና እኔ ሲከፋኝ wow ለምን አልሞክርም አልኩኝና ሰፈሬ ቁጭ ብዬ ሰውነቴን ዘና አድርጌ ስኬቴን ማሰብ ጀመርኩኝ። በጎ ነገሬን ማሰብ ጀመርኩኝ። ጥሩ እዛው ስደሰት አየሁት። Wow!
እም።
ከዛች ቀን በኋላ እኔ አሁን ጭንቀቴን አሸንፌዋለሁ።
ይሄ ያው በጣም የሚያጋጥመው ነገር ነው። እም፣
ከዛች ቀን በኋላ ሳመሰግን፣ በጎ ነገር ሳስብ፣ ጥሩ ነገሬን ሳስብ፣ ለምሳሌ እንበልና ወደፊት የመሰረተውን ድርጅት፣ ሰራተኞችን፣ ዓላማችንን፣ ሎጓችንን፣ የምጽፋቸውን መጽሐፎች፣ የምቀጥራቸውን ሰዎች፣ የማገባትን ሚስት፣ ልጆችን ሳይ እነቃቃለሁ። ሀገሬን ስለውጥ ሳይ እነቃቃለሁ። አሁን በሌለው ነገር አእምሮ ውስጥ ባለው በጎ ሀሳብ ማለት ያ ነገር ሂድ አንብብ፣ ሂድ ሩጥ፣ ቪዲዮን ቅረጽ፣ post ይለኛል፣ energy ይሰጠኛል። አይገርምም? ሁሌ ስ post እኔ ሁል ጊዜ ለምን ይመስላል post ተው? አላማዬን አስታውሳለሁ። ለዛ ነው motivated የሆንኩት ማለት ነው። ነገር ጋር ስትገባ ልብን ሲይዝ ስታገኘው በዛ ነገር ሄደህ ስለዛ ብቻ ማንበብ፣ ስለዛ ብቻ መዘጋጀት፣ ስለዛ ብቻ በዛ በኩል ገንዘብ እንደሚዘጋጅ ስታሳድ ስኬት እውን እየሆነ ይመጣል። ግን መሞከር አለብህ። ማወቅ፣ መሞከር፣ ደጋግመህ ደጋግመህ መሞከር፣ ብዙ ነገር መሞከር፣ ብዙ ነገር መንካት፣ መሳሳት፣ መሰደብ፣ መተቸት።
እም፣
ከዛ አንድ ጊዜ የራስን ነገር መያዝ አለብህ። ትምህርት ቤት የሚወራው ነገር life ን completely change ያደረገው።
እም። እሱ ነገር
ትመረቃለህ፣ የሆነ ቦታ ትቀጠራለህ። እንደዛ ከፈለክ ሂድ። ግን no፣ ሀገር የሚለውጥ ሰው ነው የምፈልገው ካለ yes፣ ካላደረገ satisfy የሚያደርግህን ነገር ራስን አስተምር ነው የምታገኘው።
እሱ satisfy አያደርገኝም። አሁን እሱ satisfy አያደርገኝም። Satisfy የሚያደርገኝ ነገር satisfy እንዴ ላቋርጥ ነው። Satisfy የሚያደርገኝ ነገር ልክ የምትፈልገው ነገር አለ። ለምሳሌ በፍልስፍና ጥሩ ሆነህ መውጣት ከፈለግ በፍልስፍና ላይ ሰርቼ በደንብ አድርጌ ራሴን፣ ቤተሰቤን፣ ሀገሬን፣ ዓለምን ሁሉ ማለት ነው፣ ዓለምን ሁሉ ለመለወጥ ወይም change ለማድረግ ማድረግ ነው የምፈልገው።
አድርጋ አድርጋ አድርጋ። ለምን ካሁን አትጀምር? ለምን ካሁን የፍልስፍና መጽሐፎችን አታነብም? ለምን አሁን ዓለም ላይ ያሉ ምርጥ የፍልስፍና ሰዎችን follow አታደርግም?
ልክ ነው።
ለምን አሁን የፍልስፍና research ኦችን አትሰራም? ለምን አትሰራም? Just ጠይቅ bro፣ ትችላለህ። ከምታስበው በላይ ትችላለህ። ይሄ ዘመን ደግሞ እንደ ድሮ አይደለም። ዩኒቨርሲቲ ለመግባት ድሮ ብቻ ነው የግድ መጠበቅ ያለብህ። አሁን እንደዛ አይደለም። እኔ የምሰራውን ስራ ከዩኒቨርሲቲ አይደለም ያገኘሁት። ራሴን አሳድጄ ደም ላብ እንባዬን አፍስሼ ነው ያገኘሁት። አንድ ዩኒቨርሲቲ የተማረ ሰው ሊያውቅ ይችላል እኔ የምሰራውን ስራ ማለት ነው። እንደኔ ግን አልተማረም። በቀን ለ17 ሰዓት ነው ሳጠና የነበረው። አስተማሪ ሲገባና ሳይገባ ሲቀራል ለ17 ሰዓት ቪዲዮውን፣ መጽሐፉን፣ research ኡን ቁጭ ብዬ ስንት ነገር እያማረኝ፣ ስንት ቦታ መሄድ እያማረኝ፣ መተኛት እያማረኝ፣ ቤተሰቦቼ ጋር መሆን እያማረኝ፣ መዝናናት እያማረኝ ነው። ይሄ የህይወቴ ጉዳይ ነው። ዜና አልከታተልም፣ ስፖርት አልከታተልም፣ ገባ የትም አልሄድም። ቤቴ ቁጭ ብዬ ቆሎና ዳቦ እየበላሁ ነው ይሄን ነገር ያወቅኩት። Passion ኔ ስለሆነ ማለት ነው። ገባ passion ኔ ስለሆነ ማለት ነው።
Yes.
አሁን ግን እውቀት አለኝ። በዛ በኩል ምን ማድረግ እንዳለብኝ አውቃለሁ። በለፋሁት ልፋት ገንዘብ እያገኘሁበት ነው። Period። አልሰማም። መስሚያ ጥጥ ነው። እነዛ ልጆች ምንም እንደማያውቁ አውቃለሁ። ገና ልጆች ናቸው። ሁላችንም እኔም ጭምር እነሱ ምንም አናውቅም። ስለ ኑሮ አናውቅም፣ ስለ ፈጣሪ አናውቅም፣ ስለ ህይወት አናውቅም፣ ስለ ቢዝነስ አናውቅም፣ ስለ ራሳችን አናውቅም። ሁላችንም ጩጬዎች ነን እና ማንን ነው እነሱ ልስማ እንዴ? እነሱ ልስማ? የት አባቴ ለመድረስ ነው እነሱ የምሰማው? ምንም department ሲመርጡ እንኳን ለምን እንደሚመርጡ አያውቁም፣ እኔን ጭምር ማለት ነው። ስለዚህ የእነሱ ወሬና ትችት እኔን ሊያስቆመኝ ማን ናቸው ብዬ እጠይቃለሁ። ምን አደረጉ ብዬ እጠይቃለሁ። እዚህ ዓለም ላይ ምን ፈጠሩ ብዬ እጠይቃለሁ። ምን ጻፉ ብዬ እጠይቃለሁ። ምንም ያላደረጉ እንደኔ ያሉ normal መደበኛ ልጆች ናቸው። መደበኛ ልጆች ናቸው። አብረውኝ ያሉ ልጆች የሀገር መሪ አይደለም፣ ቴክኖሎጂ አልፈጠሩም፣ ቢዝነስ አልፈጠሩም። እኔን ወደዱኝ ጠሉኝ ምንም አያመጡም። የሆነ ነገር የሚያመጣ ሰው ላድምጥ እስቲ። የሆነ የእውነት research የሰራን ሰው ላድምጥ። ትልቅ መጽሐፍ የጻፈን ሰው ላድምጥ። ትልቅ እግር ኳስ ተጫዋችን ላድምጥ። ትልቅ የሀገር መሪ ላድምጥ።
የ information መረጃዬን ምንጩን ስለውጠው life የተለወጠ። ስለዚህ ሰው ዝም ብሎ ስላወራ አልደነግጥም። የሆነ ሰው ይህን ቪዲዮ አይቶ እዛ ጋር የሚያስጠላ comment ስለጻፈ ማን ነው ያ ሰው? ማን ነው ያ ሰው? አልፈራም፣ አልደነግጥም፣ አልደነጋገርም። እኔ ማንንም አልሰማም። ፈጣሪን ሰማለሁ፣ ራሴን ሰማለሁ። ጥሩ ሰዎች ፈጣሪ ያስቀምጧል፣ እሰማቸዋለሁ። ስህተቴን ገስጸው የሚያወሩኝ ሰዎች አውቃለሁ፣ እሰማቸዋለሁ። ተሳስቼ ስህተቴን በትክክል የሚያወሩ ሰዎች አሉ። እንድማር ፈልገው እሰማቸዋለሁ። ዝም ብለው የሚያወራን ሰው ለራሱ መሄጃ አጥቶ ግራ ተጋብቶ አላማ አጥቶ እኔን የሚተችን ሰው what እስቅበታለሁ። Bro።
ሲጀመር እንደዚህ አይነት ሰዎች ናቸው እዛ ላይ comment ላይ አሁን ከንግግሩ ከጽሁፉ የምታውቀው አለ አንዳንዴ ማለት ነው።
እነሱ የምትሰማ ከሆነ የትም አትደርስም። ልንገር፣ እናት አባት፣ ጎረቤቶች፣ አስተማሪዎች አይቻልም ነው የሚሉት። ደካማ ጎን ነው የሚሉት፣ ደካማ ነህ ነው የሚሉት፣ የትም አትሄድም ነው የሚሉት፣ አሽቃባጭ ነህ ነው የሚሉት። እመነኝ፣ ኦ ቢላል ጀግና አይልህም፣ ማንም አይልም። እንደዛ የሚል ቤተሰብ ካለ እግዚአብሔር ይስጣቸው፣ የተባረከ ቤተሰብ ነው። የሚያበረታታ ጓደኛ ካለ ኦ የተባረከ ነው።
የለም። የለም።
ሁሉም ሰው ይስቅብሃል፣ mood ይዝብሃል፣ ይጠቋቋምብሃል፣ ይጠቃቀስብሃል። ገባ? ግን ችግር የለውም። እንደፈለጉት ይበሉ። ተማር፣ እደግ፣ እደግ፣ በአይናቸው በፊት ለፊታቸው እደግ። መድረኩ ላይ ውጣ፣ ገንዘቡን ስራው፣ የሆነ ነገር አድርግ። ድሮ ዩኒቨርሲቲ ያለው mood የሚይዙብኝ ልጆች፣ high school ሲማሩ ያጠቁኝ ልጆች አሁን ለእናታቸው ማን አብሮኝ እኮ ነው የተማረው ጓደኛዬ ነበር እኮ ይላሉ። አሁን በቴሌቪዥን ሲያዩኝ ማለት ነው። ለእናታቸው ይናገራሉ። አብሬው እኮ ተምሬያለሁ፣ እኛ እኮ ድሮ ስናውቀው ይልሃል።
Okay።
ግን እዚህ ቦታ ለመድረስ በነገራችን ላይ ሲተቹ ትክክል ናቸው። ስትነሳ ምንም አትችልም፣ እውቀት የለህም። እውነት ናቸው የሚያወሩት ነገር። እነሱ ግን potential ኡን አያዩም።
አንዳንዴ ያው ሲተቹህ የሆነ ነገር ስታደርግ ሲተቹህ ያ ያረከው ነገር ለእነሱ አሁን አንተ እነሱ በሚፈልጉት ነገር አልሆነም።
አዎ።
አንድ እንደገና ያንን ነገር ስታደርግ ለአንተ እነሱ በምክንያት ነው እኔን እየተቹኝ ያለው ብለህ አንተ የሆነ ነገር ይሰማሃል።
በምክንያት ይኸውልህ፣ በምክንያትም ይሁን አይሁን አንተ አትችልም። አሁን ብዙ ነገር ይጎልሃል። ዓለምን እለውጣለሁ የምትለውን ሰውዬ አይደለህም። አሁን እዛ ቦታ ለመሄድ መተቸት አለብህ። Okay ውሰደውና እደግበት። ግን ነሲንትን ወስደህ ወደ ውስጥ አስገብተህ አትናደድ። It's okay። ውሰደው፣ ወደ ፊት ለፊት ሂድ ፈጥነህ ማለት ነው።
Okay። በጣም በጣም አሪፍ ነው።
Thank you።
በጣም በጣም አሪፍ ነው። ያው ስለ advice በጣም አመሰግናለሁ። በጣም ነው ያነቃቃኝ።
ከልብ አድርጌ አመሰግናለሁ። Thank you so much.
ከልብ አድርጌ አመሰግናለሁኝ። በጣም ነው ያነቃቃኝ።
Thank you so much ወንድሜ።
ሀሳቤን በጣም share እንዳደርግ፣ ሀሳቤን እንዲገልጽ፣ ውስጥ ያለው ነገር የታመቀውን ነገር፣ በቃ የሚያስጨንቀኝ የነበረው ነገር free ሆኛለሁ አሁን ማለት ነው።
Thank you, thank you so much.
እንደ motivation በጣም free ሆኛለሁ በእርግጠኝነት ማለት ነው።
Thank you so much.
እና በጣም አመሰግናለሁ ማለት ነው።
አመሰግናለሁ። ክቡራትና ክቡራት፣ ከቢላል ጋር ያደረግናቸው ጥያቄና መልስ ፕሮግራማችን ይህንን ይመስል ነበረ። አንዳንድ ያልተመለሱ ጥያቄዎችን ካዩ በጣም አሪፍ ነው፣ በጣም አሪፍ ነው። ሁሉም ተከፍቷል። ሶስተኛውን ጥያቄ ብቻ አልመለስኩትም። መንፈስ ጠንካራ ለመሆን ምን ማድረግ አለብኝ?
Okay፣ እሱን አላነሳሁም።
መንፈስ ጠንካራ ለመሆን መንፈስን መጀመሪያ እወቀው። አምላክን የሚመስል ለማድረግ፣ ለመሆን፣ ለመፈጸም፣ ለማገልገል የሚፈልገው የማንነት ክፍል ነው። ይሄ አቁሞ የሚለው የማንነት ክፍል አለ አይደለም? የሚለው ተቀመጥ የሚለው፣ አንተ መጥፎ ነው የሚለው እሱ አለ። ይሄ ዓለም የሰራው original ኡ ደግሞ አምላክ የፈጠረው የማንነት ክፍል አለ። ቢላል እኮ በሃይማኖቱ በኩል በቢዝነሱ በኩል ይሄን ታደርጋለህ፣ ዓለምን መምራት ትችላለህ። ምን የለም የሆነ በውስጥ የለም አለ። ትንሽ ድምፅ ነው ግን ይጮሃል። ሂደው አድርገው፣ ጎበዝ ነህ፣ አትቻልም ይልሃል። ያንን ብዙ ሰዎች አይሰሙም። የሚሰሙት አትችልም የሚለው ነው። ሰይጣኑ ነው የሚሰሙት። የአምላክን ድምፅ አይሰሙም። መንፈስ የአምላክ ድምፅ ነው። መገለጫው ምንድን ነው? ከሆነው በላይ መሆን ነው። ፍጥረትን ሁሉ ስታይ ማደግ፣ መሻሻል፣ መለወጥ፣ መበልጸግ ይፈልጋል። አንተና እኔ ለምሳሌ እንበልና አንዲት በቆሎን እዚህ አፈሩ ጋር፣ ይሄ አፈር ጋር በጣም ይሄ ዛፏን ይበልጽጋል አይደለ? ያድጋል። በቃ ፀሐይ ተማቶ ያድጋል፣ ዛፉ ያድጋል። ሁሉም ፍጥረት ይለወጣል ካየ ማለት ለምን? የፈጣሪ መንፈስ በውስጡ ስላለ። ስለዚህ ያንን መንፈስ ለማግኘት አቤት ያን መንፈስ ካገኘኸው የዓለም ኃይል አንተ ውስጥ ይዘሃል ማለት ነው። በንባብ ከምታገኘው በላይ፣ በትምህርት፣ በ motivational video፣ በዲግሪ ከምታገኘው በላይ የዓለምን ጥበብ ፈጣሪን ይዘሃል በውስጥ ማለት ነው። ከበስተጀርባ ሆኖ ሁሉን የሚያውቅ ኃይል አለ ማለት ነው። ያ ነው መንፈስ ጠንካራ ማለት ነው። ለዛ ነው በየሃይማኖት ተቋሞቻችን ጹሙ የምንባለው። ስትጾም ስትራብ አንዱ ወደ ፈጣሪ መሄጃ መንገድ ነው።
ስትሰግድ ራስን ዝቅ ስታደርግ አንዱ ፈጣሪ መሄጃ መንገድ ነው። ዝም ስትል ከማውራት
እዛ ውስጥ ነው ፈጣሪን የምታገኘው፣ እዛ ውስጥ ነው።
ከማውራት ከመለፍለፍ ከሚዲያ ወጥተህ ዝም ስትል ፈጣሪን ታገኛለህ። ገባህ የምልህ? በተለይ ደግሞ ሰዎችን ይቅር ስትላቸው እነዛ የሚበድሉ ሰዎች የለም፣ የሚስቁብህ ሰዎች የለም፣ የሚያጠቁ ሰዎች የለም። Plus አንተ ራሱ ያንን ከትናንትና ይቅር ስትል ያ የሚንጫጫውን ድምፅ ስትመለከት ፈጣሪ ወደ አንተ ይመጣል። ነገር ለፈጣሪ ስትሰጥ፣ ደግ ስትሆን፣ አምላክን ስትሆን፣ ገባ ጠንካራ ነገር እያደረግክ ስትመጣ፣ ዓለም ከሚል ተቃራኒ ነገር ስታደርግ፣ ዓለም አሁን ቁረጠው፣ ፍለጠው፣ ግደለው፣ ስረቅ፣ ሴቶችን ይችንም ይችንም አድርግ ምን የሚል ከዛ ተቃራኒ ደግ ስትሆን፣ ሰጭ ስትሆን፣ አገልጋይ ስትሆን፣ የዋህ ስትሆን፣ በጎ ስትሆን፣ ገባ ምን በተለይ አሁን ላይ መኖር ስትጀምር፣ አሁን ላይ ትኩረትን ስታደርግ ይሄ ወደኋላ የሚጎትት የአእምሮ ክፍል ይሄድና ከፈጣሪ መንፈስ ጋር ትገናኛለህ። እንደ ፀሐይ ታበራለህ። እንደ ዛፍ በወንዝ ዳር እንደተተከለች ፍሬዋም እንደማይረግፍ like አትክልት ትለመልማለህ። ምክንያቱም በአንተ ውስጥ የማይቆራረጠው የፈጣሪ መንፈስ የአንተ መንፈስ ተገናኝተዋል። ይሄን አምፖል ስታየው የሚያበራው ከኤሌክትሪክ ጋር ስለተገናኘ ነው። እኔ እናንተም ከፈጣሪ ጋር ስንገናኝ ማብራት እንጀምራለን። ስለዚህ ይሄን ለማግኘት የዘመናት ጥበብ ነው። ይሄን እንዳንረዳ ሆነናል። እዚህ ዓለም ላይ ኖሮ እንዴት እንደሆነ አላውቅም፣ ብቻ ያን power ኣችን እንዳናገኝ ኃይሉ ገንዘብ ላይ ብቻ እንዳለ፣ አዎ ኃይሉ ገንዘብ ላይ ብቻ እንዳለ፣ ኃይሉ ሰዎች ላይ ብቻ እንዳለ፣ ኃይሉ ገንዘብ ጋር እንደሆነ፣ ኃይሉ ያለው አንተ ውስጥ ነው።
የተጫነን ይሆናል።
እሱም የፈጣሪ መንፈስ ነው። ይሄንን እንደዚህ ተብሎ ፎርሙላ የለውም በነገራችን ላይ። ምክንያቱም ፈጣሪ ሰዎችን ሁሉ ሲይዝ የራሱ የሆነ መንገድ አለው። የራሱ የሆነ ቢላልን ከፈለገ ቢላልን በፈለገበት መንገድ ሊያገኝ ይችላል። እኔን ከፈለገ እኔን በፈለገበት መንገድ፣ ሰሎሞን ከፈለገ ሰሎሞን በፈለገበት መንገድ ይችላል። ግን ፈጣሪ ሁሌ ጥሩ ነው፣ ሁሌ በጎ ነው። ፈጣሪ አይከፋፈልም። ፈጣሪ እንደ ፀሐይ ነው። ፈጣሪ አያዳላም። እነዚህን ነገሮችን ካልያዝክ የፈጣሪን መንፈስ አገኛለሁ ብለህ እንዳታስብ፣ እንዳታስብ። ምክንያቱም ፈጣሪን ለመምሰል ስትጥር ነው ፈጣሪ አንተን የሚመስለው ማለት ነው። በጎ ነገር ስትይዝ ማለት ነው፣ ጥሩ ነገር ስትይዝ፣ ሰዎችን ሁሉ ስታፈቅር፣ ስትወድ፣ በዓላማ ስትኖር፣ መጥፎ ነገር ስታጠቃ መንፈሰ ጠንካራ ሰው ትሆናለህ። እንዴት እንደሆነ ባላውቅም የምታወራው ነገር ሰዎችን ይለውጣል። የምትጽፈው መጽሐፍ ሰዎችን ይለውጣል። ንግድህ፣ ቢዝነስህ ብዙ ትርፍ ያመጣል። ገባ? ሰዎች ገና ሳታወራቸው ስትቀርባቸው ስትነካቸው ልትለወጡ ይችላል። ምክንያቱም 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 ገባ? ስለዚህ ይህንን ነገር ማድረግ መቻል አለብን ባይ ነው። ይህን አድርግ። ክቡራትና ክቡራን ስትከታተሉ የቆያችሁት የማንያዘዋል እሸቱን የዩቲዩብ ቻናል ነበረ። ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። የእናንተን ጥያቄ እንግዲህ እያገኘናችሁ እየተገናኘን አንድም ሻይ ቡና እያለን እያወራን ጥያቄያችሁን እየመለስን ነው። ሀሳብና አስተያየታችሁ ከታች comment አድርጉ። አስተያየት እንቀበላለን። ምን እናድርግ፣ በተለይ በዚህ ቪዲዮ ምን እናድርግ፣ ምን እንጨምር፣ ምን እንቀንስ፣ በስነ ስርዓት ሆናችሁ የምትሰጡትን ሀሳብ እንቀበላለን። አዲስ ሰዎች ካላችሁ subscribe አድርጉ። ቢላል ፈጣሪ ይስጥልኝ። Peace.